ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን በግብርና ዙሪያ ብቻ ግንዛቤ ለመፍጠር ጥረት እያደረገ ያለ ብቸኛው ቋሚ የግብርና ፕሮግራም ነው አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት ያደረጋችሁ፣ በግብርና ላይ መስራት የፈለጋችሁ፣ በግብርና ላይ እየሰራችሁ ላላችሁ፣ በግለሰብ ደረጃ፣ በተደራጃችሁ፣ በተቋም ደረጃ፣ በፕሮጀክት ደረጃ እናንተ ብቻ ይህን channel subscribe በማድረግ እንድትከታተሉ ተጋብዛችኋል። ምክንያቱም እንደተነገረው ስለ ግብርና ብቻ ተብሎ የተከፈተ ቋሚ የግብርና ፕሮግራም ስለሆነም አወል ሲሪንቃ የግብርና ፕሮግራምን subscribe ማድረግ፣ እንደዚሁ ደግሞ በሚቀርበው ሀሳብ ተጨማሪ ሀሳብ አለን የምትሉ ደግሞ ካላችሁ አስተያየት መስጫው ላይ ማስፈርና የግንዛቤ ፈጠራ ሂደቱን የማጠናከር ስራ በጋራ እንስራ ይላል አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት በአዴት ግብርና ምርምር ማዕከል ስር የሚገኘው የወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከልን የተመለከተ መረጃ ነው። አወል ሲሪንቃ የግብርና ፕሮግራም በተለያዩ ዘርፎች ግንዛቤ ከመፍጠር ባሻገር ደግሞ የተለያዩ የምርምር ማዕከላትን እንቅስቃሴ የሚገልጽ፣ የሚያስተዋውቅ መረጃም display ያደርጋል እና ዛሬ የወራሚት በአዴት ግብርና ምርምር ማዕከል ስር የወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከልን እንቅስቃሴ ላስተዋውቅ ብቅ ብያለሁ። የቅድመ መከላከል ስልቶችን በአግባቡ ተግባራዊ በማድረግ በሰብል ተባይና በሽታ ምክንያት የሚደርሰውን ጉዳት እስከ 80% መቀነስ እንደሚቻል ተገለጸ ይላል ያገኘሁት መረጃ። መረጃውን ያገኘሁት ከአማራ ክልል ግብርና ምርምር ኢንስቲትዩት የፌስቡክ page ላይ ነው። በአዴት ግብርና ምርምር ማዕከል የወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከል በተባይና በሽታ ምክንያት በአትክልትና ፍራፍሬ ሰብሎች ላይ የሚደርሰውን ጉዳት ለመቀነስ ከኔዘርላንድ ኤምባሲ በተገኘ የገንዘብ ድጋፍ ከተለያዩ ወረዳዎች ለተውጣጡ አርሶ አደሮችና ባለሙያዎች በተቀናጀ የተባይ መከላከል ስልት ዙሪያ ስልጠና ተሰጥቷል። በስልጠናው የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አስማረ ደጀን ምርትና ምርታማነትን የሚፈታተኑ ተባይና በሽታዎችን ለመከላከል በሰብሎች ተባይና በሽታ ላይ ያለንን ግንዛቤ ማሳደግና የተቀናጀ የተባይ መከላከል ስልትን በአግባቡ ተግባራዊ ማድረግ ይገባል ብለዋል። ኬሚካል መጠቀም የመጨረሻ አማራጭ እንጂ እንደ ዋነኛ የመከላከያ ዘዴ ተደርጎ መወሰድ እንደሌለበትም አጽንኦት ሰጥተው ተናግረዋል። ዶክተር አስማረ ደጀን። በአዴት ግብርና ምርምር ማዕከል የሰብል በሽታዎች ተመራማሪ ዶክተር እስመለዓለም ምህረቱ በሰብሎች በሽታና ተባይ ምክንያት ምርታማነት ከ30 እስከ 40% እንደሚቀንስ ገልጸው የሚደርሰውን ሁለንተናዊ ጉዳት ለመቀነስ የቅድመ መከላከል ስልቶችን በአግባቡ ተግባራዊ ማድረግ ይገባል ብለዋል። ተባይና በሽታ በስፋት ከመዛመቱ በፊት በማሳ መረጣና ዝግጅት ወቅት አስፈላጊውን ጥንቃቄ በማድረግ ጤነኛ ዘር በተገቢው ወቅት በመዝራት፣ በምክረ ሀሳቡ መሰረት ተገቢውን የማዳበሪያ መጠን ብቻ በመጠቀም፣ ሰብልን አሰባጥሮ በመዝራት፣ የተባይ አሰሳና ልየታ ስራን በየጊዜው በመስራትና መሰል የቅድመ መከላከል ስልቶችን በአግባቡ ተግባራዊ በማድረግ በተባይና በበሽታ ምክንያት የሚደርሰውን ጉዳት እስከ 80% መከላከል እንደሚቻል ዶክተር እስመለዓለም ገልጸዋል። ተባይና በሽታ በስፋት ከተከሰተ በኋላ ለመቆጣጠር ሲባል በዘፈቀዳዊ የኬሚካል አጠቃቀም ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት ተመራማሪው ይህም በሰው ጤናና አካባቢ ላይ የሚያደርሰውን ጉዳት ከፍተኛ በመሆኑ የሚደርሰውን ሁለንተናዊ ችግር ለመቀነስ የተቀናጀ የተባይ መከላከል ስልት ላይ ሁሉም አተኩሮ መስራት ይገባዋል ብለዋል።
እንደ ምርምር ተቋም የቅድመ መከላከል ስልቶች ተግባራዊ እንዲሆኑ በአትክልትና ፍራፍሬ ሰብሎች ላይ ያተኮረ የተቀናጀ የተባይ መከላከያ ስልቶችን የያዘ ማንዋል መዘጋጀቱን፣ ቀጣይነት ያላቸው የምርምር ስራዎች እየተከናወኑ መሆናቸውን፣ ለግብርና ባለሙያዎችና ሞዴል አርሶ አደሮች በተግባርና በንድፈ ሀሳብ የተደገፉ ስልጠናዎች እየተሰጡ መሆናቸውን የገለጹት ዶክተር እስመለዓለም የሰብል ጥበቃ ስራ ትኩረት እንዲሰጠው ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። በስልጠናው የተሳተፉ አርሶ አደሮች በበኩላቸው ለቅድመ መከላከል ስልቶች እምብዛም ትኩረት እንደማይሰጡና ኬሚካል መጠቀምን እንደ ዋነኛ አማራጭ አድርገው ሲጠቀሙ መቆየታቸውን ገልጸው ስልጠናው እስካሁን ስንከተለው የነበረው መንገድ ስህተት እንደነበር አሳይቶናል ብለዋል። በመሆኑም በቀጣይ በስልጠናው ያገኙትን ግንዛቤ በመውሰድ ኬሚካል ከመጠቀም በፊት ያሉ የቅድመ መከላከል ስልቶችን ተግባራዊ ለማድረግ ዝግጁ መሆናቸውንም ተናግረዋል። በስልጠናው በድንች፣ ቲማቲም፣ በርበሬ፣ ቀይ ሽንኩርት፣ አቮካዶ እና ማንጎ ሰብሎች ላይ የሚከሰቱ ዋና ዋና ተባዮችና በሽታዎች እና የተቀናጀ የመከላከል ስልቶች ዙሪያ በዘርፉ ባለሙያዎች በንድፈ ሐሳብና በተግባር የተደገፈ ስልጠና የተሰጠ ሲሆን ከምዕራብ ጎጃም፣ ከሰሜን ጎጃም እና አዊ ዞን ከተመረጡ ወረዳዎች የተውጣጡ አርሶ አደሮችና ባለሙያዎችም ተሳታፊ ሆነዋል በስልጠናው። እንደገለጽኩላችሁ በአዴት ግብርና ምርምር ማዕከል ስር የወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከል በተለይ በአትክልትና ፍራፍሬ ሰብሎች ላይ በጣም በርካታ ስራዎችን እየሰራ ያለ ንዑስ ማዕከል ነው። በተጠቀሱት አትክልትና ፍራፍሬ በተለይ በበሽታና ተባይ በጣም ትልቅ ችግር እንደሆኑ ይታወቃል፣ በአገር ደረጃ ማለት ነው። እና ከነሱ ጋር ተያያዥ የሆኑ በርካታ ስራዎችን እየሰራ ያለ ንዑስ ማዕከል ነው። እና ምንድን ነው አሁን ሀሳቡ? ብዙ ጊዜ የምንሯሯጠው ተባዩ በጣም ከበዛ በኋላ፣ በሽታው በጣም ከሰፋ በኋላ ለመከላከል፣ ለመቀነስ፣ ችግሩን ለማስወገድ የምናደርገው ርብርብ አለ እና ያ ርብርብ ብዙ ነገሮቻችንን ይዞብን ይሄዳል። አንደኛ በጣም ከሚገባው በላይ ኬሚካል እንድንጠቀም ይገፋፋናል። ምክንያቱም ወቅቱ ስላሳለፍን፣ እንደዛም ደግሞ ከዛም ባሻገር ደግሞ production cost ኣችን ላይም የራሱ የሆነ አሉታዊ ተጽዕኖ ያመጣል ማለት ነው። ስለዚህ እነዚህ ችግሮች ከመምጣታቸው በፊት ቅድመ መከላከል ላይ ትኩረት ያደረገ ስራ ብንሰራ የሚል ሀሳብ ነው መልእክቱ ማለት ነው። እና ተባይና በሽታ ያው በስፋት ከመዛማታቸው በፊት በማሳ መረጣ ላይ እና ዝግጅት ወቅት አስፈላጊውን ጥንቃቄ በማድረግ፣ ጤነኛ ዘር በተገቢው ወቅት እና መጠን በመዝራት እና በመጠቀም፣ እንደዚሁ ደግሞ በሚሰጡ ምክረ ሀሳቦች መሰረት ያደረገ የማዳበሪያ መጠን ብቻ መጠቀም፣ ይሄም የራሱ እንትን አለው። ከዛም ባሻገር ደግሞ ሰብልን አሰባጥሮ መዝራት፣ ይሄም አንዱ መፍትሄ ነው። ከዛ ውጪ በወቅቱን የጠበቀ የተባይ አሰሳና ልየታ ስራን በየጊዜው በመስራት የቅድመ መከላከል ስልቶችን በአግባቡ ተግባራዊ በማድረግ በተባይና በሽታ ምክንያት የሚደርሰውን ጉዳት እንደተጠቀሰው እስከ 80% መከላከል እንደሚቻል ነው የተጠቀሰው። ዛሬ እንግዲህ አወል ሲሪንቃ የግብርና ፕሮግራም ከዚህ በፊት እንደገለጽኩላችሁ የተለያዩ የምርምር ማዕከላት እንቅስቃሴዎችን ያስተዋውቃል። ዛሬ እንግዲህ በአዴት ግብርና ምርምር ማዕከል የሰብል በሽታዎች ጋር ተያይዞ በወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከል የተሰራን ስራ ለማስተዋወቅ ነው ዛሬ ብቅ ያልኩት። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ነው በነገራችን ላይ ትኩረት የሚያደርገው። በዚህ ዙሪያ ላይ ሀሳብ አለ ካላችሁ display ማድረግ ትችላላችሁ፣ ወይም በ comment መስጫው ላይ፣ በአስተያየት መስጫው ላይ ማስፈር ትችላላችሁ። በቀጣይ በዚህ መልክ መረጃ ብትሰጠን የምትሉትም ካለ እንደዚሁ እዛ ላይ አስቀምጦ የራሱ ወረፋ ይዞ ለመስተናገድ የሚስተናገድበትን ሁኔታ ይፈጥራል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም እንደተለመደው አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ለሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።